እኛ አሁን እያወራን ያለነው ስለ ወላጆች ሐቅ፣ ስለ ወላጆች ሐቅ፣ ስለ ወላጆች ሐቅ። ይህ ማለት ልጆች ሐቅ የላቸውም ማለት አይደለም። ወላጆች ልጆቻቸው ላይ ሐቅ አላቸው ስንል ልጆች ደግሞ ወላጆቻቸው ላይ በተመሳሳይ ሐቅ አላቸው። ያንን ሐቅ የተወጡ እንደሆነ ምናልባት እኛ ለቢራቸው ወይም ለኸይር ስራቸው ሰበብ ልንሆን እንችላለን። ያ የሚሰሩልን ጥሩ ስራ ለኸይር ስራ ልንሰራላቸው ሰበብ ሊሆን ይችላል። ዑመር ረዲየላሁ ዐንሁ ዘንድ መጣና አንድ ሰውዬ ልጄ በደለኝ ብሎ ሸክዋ አቀረበ፣ ስሞታ። ዑመር ያንን ልጅ አስጠርቶ አመጡት። ምን አባክ ነው አንተ ማንኛ አልክ አንተ ወላጅህን የምትበድል ብለው እሱን ሲቆጡት፣ يا أمير المؤمنين على رسلك፣ እባክህን ትንሽ ታገሰኝና አድምጠኝ። እሺ ምንድነው ምክንያትህ? أليس للولد حق على أبيه كما أن الحق لأبيه على ولده? እንዴ ለልጅ ለአባት አባትየው በልጁ ላይ ሐቅ እንዳለው ሁሉ፣ I mean ልጅ አባቱ ላይ ሐቅ እንዳለው ሁሉ አባትስ ልጁ ላይ ሐቅ የለውም እንዴ? በላ አለው እንጂ እንዴት ነው የማይኖረው አሉ ዑመር ረዲየላሁ ዐንሁ። ما حقي፣ እሺ አባቴ ላይ እኔ ሐቅ ካለኝ ምንድነው ሐቄ ዘርዝርልኝ። እሺ ምንድነው ሐቄ አሉ ዑመር ረዲየላሁ ዐንሁ። ምን አሉ? أولا أن يحسن اختيار أمه፣ ጥሩ እናት ሊመርጥለት ይገባል። ማንኛውም መንገደኛ መሆን የለባትም። የጥሩ ቤተሰብ ስለሆነች፣ ምሁር ስለሆነች፣ ሀብታም ስለሆነች ወይም ቆንጅዬ ስለሆነች መሆን የለችበትም። ያቺ የምትመርጣት ሴት ከመውለድህ በፊት ለልጆች ማሰብ መቻል አለብህ። አቂል የሆነች ልጅ መሆን አለባት። ሸርዕይ የሆነች ልጅ፣ ሸርዕን ብታስተምራት የምትቀበል or የተማረች መሆን አለባት ሸርዕን እንጂ ከመጣች በኋላ ምንድነው ይሄ መጠዋነት እያለች ከዲንህ ጋር የምትጋፋ መሆን የለባትም አሉ አሚር አልሙእሚኒን ረዲየላሁ ዐንሁ። ثانيا أن يسميه اسما حسنا፣ ጥሩ ስም ሊያወጣለት ይገባል። ዝም ብለህ አንተ ጆኒ ምናምን ምናምን ልትለው አይገባም። ጥሩ ስም አውጣለት። ይሄ ሁለተኛ ሐቁ ነው። ሶስተኛ ሐቁ ደግሞ أن يحفظه القرآن፣ ሸርዕን ሊያስተምረው ቁርአንን ሊያስተምረው ይገባል። ይሄ ሐቁ ነው ብለው አሉት አሚር አልሙእሚኒን ረዲየላሁ ዐንሁ። ልጅየው ምን አለ? يا أمير المؤمنين والله ما فعل أبي من هذه كله أبدا፣ ከነዚህ ከሶስቱም ውስጥ አንዱንም አላደረገልኝም አባቴ። فإن أمي፣ እናቴን እንደ ምሳሌ ብሰጥህ፣ فإنها أمة خرقاء فاشتراها بدرهمين من السوق فبات معها ليلة فحملتني وكره ولادتي فسماني جعلا ولم يحفظني من القرآن آية። እናቴ أمة خرقاء ሞኛ ሞኝ ባሪያ ናት አለ። አቅሏ ላይ ችግር ያለባት ባሪያ ናት። ከሱቅ በ2 ብር ገዛትና ከእሷ ጋር አንድ ቀን አደረ። እኔው ተጸነስኩኝ፣ መወለዴንም ጠላና ጁዕላ አለኝ። ጁዕላ ማለት ጠቋራ ማለት ነው። የሆነ ጥንብ አንሳ እንስሳ ማለት ነው። ምን ማለት ፈልጎ ነው እሱ? የጥቁር ልጅ ጥቁር ማለት ነው አይደል? የባሪያ ልጅ ባሪያ ማለት ነው። ፈሰማኒ ጁዕላ፣ ጥሩ ስም እያለ ጁዕላ ምን አሰኘው እሱ? ወለም ዩሐፊዝኒ ሚን አልቁርአን አያ፣ እንኳን ሸርዕን ሊያስተምረኝ ይቅርና ስለ ቁርአን አንዲትም አያ አላስተማረኝም ማለት። አሚር አልሙእሚኒን ረዲየላሁ ዐንሁ ወደ አባትየው ዞር አሉና ምን አሉ? ለቀድ ሰበቅተ ወለደከ ቢዑቁቅ አሉት። አንተ ነህ ቀድመህ ልጅህን የበደልከው። ልጅህን እንደ ከብት አሳደግከው፣ ከብት መስሎ መታህ። መቼ ነው አንተ ደግሞ ልጄ በደለኝ ብለህ የምትለው? አንተ ነህ የበደልከው ብለዋል። ስለዚህ ወላጆች ለልጆቻቸው የሚያሳልፉት እውነታ፣ የሚያስተምሩት ትምህርት፣ የሚያደርጉላቸው ኸይር ስራ ልጆቻቸው በኋላ እንዳይበድሏቸው ሰበብ ሊሆን ይችላል። ሌላው ደግሞ ወላጆች ለልጆቻቸው ሲሉ የሚውሉት ጥሩ ስራ፣ ለልጆቻቸው ብለው የሚያስደስቱት፣ ልጆቻችንን ለማስደሰት ብለው የሚሰሩት ስራ አላሁ ስብሓነሁ ወተዓላን ያስቆጣና ልጆቹ በረካ እንዳይኖራቸውና ወላጆቻቸውን እንዳይካድሙ ያደርጋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ጠለበ ሪዳ الناس بسخط من طلب رضا الله بسخط الناس رضي الله عنه وأرضى عنه الناس ومن طلب رضا الناس بسخط الله سخط الله عنه وأسخط عليه الناس አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሰዎችን አስደስቶ ጌታውን የሚያስከፋ ሰው አላሁ ስብሓነሁ ወተዓላ ይቆጣበትና ሰዎች ሁሉ እንዲጠሉት ያደርጋል።
ሰዎች ይከፉም ይደሰቱ ግድ የለኝም ብሎ አላህን ብቻ ለማስደሰት የሚሯሯጥ ሰውዬ አላህ ይደሰትበትና ሰዎች እንዲወዱት ያደርገዋል አሉ ነቢይ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ አላህ Subhanahu Wa Ta'ala አንድን ባሪያ በሚወደው ጊዜ ለሰማይ መላእክቶች ጅብሪልን ዐለይሂ ሰላም ይጠራና እኔ ገሌን ወድጄዋለሁ አንተም ውደደው ብሎ ይላል ለጅብሪል። ጅብሪል ደግሞ ለሰማይ መላእክቶች ሁሉ ይህንን ወሬ ይበትናል። ሁሉም መላእክታ ላይ ይሄ ዜና ይደርሳል። ተማም። ከዚያም አላሁ Subhanahu Wa Ta'ala እያንዳንዱ ሙእሚንም ሆነ ካፊር ቀልብ ላይ የሱን መሐባ ያስገባበታል። አላህ የመውደዱ ምልክት ነው። እና ወላጆች ልጆቻቸውን ለማስደሰት ሲሉ የአላህን ሸርዕና የአላህን ሐቅ ያጠፉና ልጆቻቸውን በኋላ ላይ የወላጆቻቸውን ሐቅ ያጠፋሉ። ልጆች መከፋት የለባቸውም፣ ተዝናንተው ማደግ አለባቸው። የዲኑ ጉዳይ ግድ የለም፣ አላሁ Subhanahu Wa Ta'ala ገፉሩ ረሒም ነው ይልና ሴቷ ጸጉሯን የሆነ ነገር አስመስላ ሱሪ tight ምናምን ታጥቃ ሱቅ በደረቴ መስላ ፊቷን ተቀባብታ ስትወጣ ዝም ይላታል። አላሁ Subhanahu Wa Ta'ala ይቆጣና እሷንም ያልተባረከች ያደርጋታል፣ አባቷንም እንድትበድል ያደርጋል። ይህ ምንድነው? አላሁ Subhanahu Wa Ta'ala አስከፍቶ ስለነበር እሱ ራሱ ነው ምክንያቱ ማለት ነው። ወንዱም ልጅ በተመሳሳይ ሸርዕ ላይ ግድ የለውም። የሆነ ነገር ለመላክ በፈለገ ጊዜ የትም በአባቱ አፋልጎ ይልከዋል። ከተኛበት ቀስቅሶ ይልከዋል። ለሰላት በሚቀሰቅስበት ጊዜ ከሊመተይን አንተ ልጅ ተነስ ሰላት ስገድ ይልና ያቆማል። ያኛው እዛው ከተኛ ግድ የለውም፣ በቃ ሰግዶ ይተኛል። እኔ ግዴታዬን ተወጥቻለሁ ይላል አባት። በዚህ አይነት መልኩ አይደለም። ሸርዕን እውነታን የማስተላለፍ ግዴታ አለበት ወላጅ፣ ይቀበልም አይቀበል። Power አለው፣ ኃይል አለው። ወላጅ ልጁ ላይ ኃይል አለው። የጣረ እንደሆነ ማስተላለፍ ይችላል ኢንሻአላህ።